ሳውዲ አረቢያ ሴቶች ስታዲየም ገብተው የስፖርት ውድድሮች እንዲመለከቱ ልትፈቅድ ነው። ሳውዲ አረቢያ ከቀጣይ ዓመት ጀምሮ ሴቶች ስታዲየም በመግባት የስፖርት ውድድሮች እንዲከታተሉ የሚያስችል ፍቃድ ለመጀመሪያ ጊዜ ልትሰጥ መሆኑን የአገሪቱ ባለስልጣናት አስታወቁ። ፍቃዱ የሚሰጠው በጅዳ፣ ሪያድ እና ድማም ሶስት ዋና ዋና ከተሞች በሚገኙ ስታዲየሞች መሆኑም ተገልጿል። በሴቶች ላይ ጠበቅ ያሉ ሕጎችን በማውጣት የምትታወቀው ሳውዲ አረቢያ ባለፈው ወር የአገሪቱ ሴቶች መኪና እንዲያሽከረክሩ የሚፈቅድ ሕግ ማውጣቷ ይታወሳል። አሁን ላይ ደግሞ የሀገሪቱ ሴቶች ስታዲየም ገብተው ጨዋታዎችን እንዲከታተሉ ልትፈቅድ ሲሆን፣ ይህ ውሳኔ ተግባራዊ ከተደረገ ባለፈው ሴቶች መኪና እንዲያሽከረክሩ መፍቀዷን ተከትሎ ለሴቶች የተሰጠ ተጨማሪ ነጻነት መሆኑም ተነግሯል። ይህ ፍቃድ አገሪቱ በፈረንጆቹ 2030 በማህበራዊና ኢኮኖሚያዊ ለውጥ ለማምጣት ካቀደችው ሰፊ እቅድ አካል መሆኑም ተገልጿል። በዚህም የሳውዲ አረቢያ ልዑል መሐመድ ቢን ሳልማን የሀገሪቱን ሕዝብ ዘመናዊ ለማድረግና ኢኮኖሚውን ለማጠናከር የሚያስችል መንገድ መያዛቸውን ያሳያል ነው የተባለው። የሀገሪቱ የስፖርት ባለስልጣናት እንደተናገሩት ከሚቀጥለው የአውሮፓውያኑ 2018 ጀምሮ ሴቶች በተጠቀሱት ሶስት ስታዲየሞች ውስጥ እንዲገቡ የሚያስችል ዝግጅቶች ተጠናቋል። ለዚህም እስካሁን ድረስ ለወንዶች ብቻ ይፈቀዱ በነበሩት አካባቢዎች የጨዋታዎቹ አካል የሆኑት ምግብ ቤቶች፣ ሻይ ቤቶችና መከታተያ ስክሪኖች ይዘጋጃሉ ተብሏል።